ከግለሰብ ወደ ህዝብ የዞረው እገታ በወሎ ተጠናክሮ የቀጠለበት ሁኔታ አለ። እሱንም በቀጠና በባለቤት እንትን እያልን የምንሄድበት ይሆናል። ከዛም ባሻገር ገጠራማ አካባቢዎች ላይ ለመንገድ ስራ የተዋጡ ገንዘቦች በማህበረሰብ በመንገድ ስራ የሚዋጣ ብር አለ እና ያንን ብር ኮሚቴዎቹን በማገት ገንዘቡን እየቀሙ ያለበት ሁኔታ አለ። በሰሞኑም ለመንገድ ስራ የዋለ እንትን ነበረ፣ መዋጮ ነበር። ወደ አግተው ኮሚቴዎቹን አግተው በትናንትናው ዕለት ምሽት ላይ ብሩን ገቢ ሲያደርጉ ሰዎቹን የለቀቁበት ሁኔታ አለ። ይህም ባለሽርጡ ክፍለ ጦርና እንድሪስ ጉተሌ ናቸው ይህን እያደረጉ ያለው። እና ቀደም ሲል ያው ለግለሰቦች ስም እየተሰጠ፣ የወንጀል ስም ስያሜ እየተሰጠ ነበረ የሚታገተው። የሆነ ስም ይሰጥሃል፣ ከዛ ይህን ያህል ሚሊዮን ብር ክፈል ነበር የሚባለው። አሁን ግን ከዛ አለፍ ብሎ ማህበረሰቡ ያዋጣውን ለመንገድ ስራ፣ ለልማት ብሎ ለራሱ ልማት ያዋጣውን ገንዘብ አግተው ኮሚቴዎቹን በርሸናና በዛ በገንዘብ መሀል እንትን አድርገው እያገቱ እየዘረፉ ያለበት ሁኔታ አለ። እና እንድሪስ ጉደሌ እንኳን ደህና መጣና እስኪ ግባ ወንድሜ። አልሰድብህም፣ ዛሬ አልሰድብህም፣ ግን እስኪ እንነጋገር። እስኪ ና እስኪ ማለት ከኔ ጋር አታውራ፣ ችግር የለውም። ከነቱላ ጋር እንደው ታወራለህ። ደንበል ያሉ ሰዎችን የመንገድ ከደንበል ትምህርት ቤቱ ድረስ መንገድ ሊሰራ የተዋጣውን ገንዘብ ኮሚቴዎቹን አግተህ እንደተቀበልካቸው ሰማሁ። ለማጣራት ሞከርኩኝ። ጉባ ነበሩ። ከዛ መርኮታ ወሰድካቸው ምናምን አስፈራርተህ ገላሉ ምናምን ነገር ብለህ ተቀበልካቸው። እንደው ግን ሕሊና የሚባለው ነገር ማለት ከዚህ ህዝብ ላይ በዚህ ልክ ይህን ህዝብ በዚህ ልክ ማሰቃየቱ፣ በዚህ ልክ ይህን ህዝብ ዋጋ ማስከፈሉ ምንድን ነው? ቢያንስ የፈጠርከውን ሀብት ምናምን እየሰራህ ያለው ምናምን የት የት ሀብት እንዳፈራ ሁሉ ማለት እኔ አስፈላጊ አይደለም እንጂ አዋጣዋለሁ። አስፈላጊ ግን አይደለም ብዬ ስላመንኩ ነው። Personal መገፋፋት ስላልኩኝ አይበቃህም? እንደ ህዝቡ ላይ በዚህን ያህል ና ልኬልሃለሁ፣ ና ቶሎ ግባ። ወላሂ እኔ አልሰድብህም፣ ና ቶሎ ግባ። እንደው እንደ ታላቅ ወንድም ልክ እንደ ድሯችን እስኪ እናውራ። ይሄ ነገር የት ያደርሰኛል ብለህ ነው ወንድሜ? ትናንት ኑርዬ ጉደሌን ያ ህዝብ እንዴት ቢያንስ ያን ቪዲዮ ላክልህ እንዴ? ረስተው ከሆነ የቀብር ስርዓቱን አይተዋል። ያን ህዝብ አሁን ለኑርዬ ጉደሌ ምን አይነት ክብር እንደሰጠ፣ አስክሬኑ ክብር አግኝቶ ነበር። ያንተ አስክሬን ግን ክብር ያገኛል? እንደው ለትውልድ አታስ
ኑርዬ ቃል የገባው ነገር ነበር። የመጀመሪያ ካንተ በፊት እኔ ነኝ ነበር። ይሄ የምንጊዜም ቃል ነው። አላህ የተመኘውን አረገው መሰለኝ።
ስም እየሰጠ ሰዎችን ማገት፣ መዝረፍ። አሁን እኮ ህዝብን ነው ያገትከው፣ የዘረፍከው ህዝብን ነው። ግለሰቦችን ስም እየሰጠህ ታግታለህ። ይሄ ግልጽ ነው። ግን ህዝብ ያዋጣውን ያ ማህበረሰብ በምን ሁኔታ ላይ እንዳለ ይታወቃል። መንገድ ለመስራት ከውጭም ከሀገር ውስጥም ገንዘብ ሰብስበው እስከ ደንበል ያለውን መንገድ ለመስራት ያሰባሰቡ እንትን ያሉትን ገንዘብ አግተህ መቀማት ምን ማለት ነው? ምን ማለት ነው? የጉባ ህዝብ የደንበል አንተን አላሳደግህም። በቴሌ 4G ኔትወርክ ለማስፋፋት ገፍራ ላይ ለመትከል መንገድ የተበላሸው መንገድ ህዝቡ እንዲሰራ ቢጠይቅ ኔትወርኩ አይስፋፋም ብለህ ኮሚቴዎቹን፣ የመንገድ ስራ ኮሚቴዎቹን አገትክ፣ አሰርክ። ዝም አልን፣ ምንም ነገር ሳንል ዝም አልን። ለምን? እንግዲህ ያ መንገድ ቢሰራ በቀላሉ በቃ መከላከያ ይመጣብኛል፣ ያሳድደኛል ብለህ ከመፍራት ሊሆን ይችላል ብለን ዝም አልን። ሳንፈልግ እኮ ነው እንድንደግፍ እያደረጋችሁን ያለው። መከላከያውን እኮ ሳንፈልግ ነው እንድንደግፍ እያደረጋችሁን ያለው። ትግል የወጣ ነው እኮ እናንተ ጋር ነበር። እንደ ታላቅ ወንድም ታከብረኝ ነበር። እንደ ታናሽ ወንድም እሳሳልህ ነበር። ግን አሁን እየሄድክበት ያለው ነገር ምንድን ነው ወንድም? እንዴ ህዝብን ታግታለህ እንዴ? ና እስኪ ግባ። በጨዋ መልክ ነው እንትን የምልህ እንደው ማለት እንደ በድሯችን ማለት ነው። እስኪ ንገረኝ፣ ይሄ ነገር የት ያደርሳል? እነሱም ብልጽግና ናቸው። እንድሪስ
ሰላም ነህ? እንዴት ነህ?
ደህና ነኝ አልሐምዱሊላህ። የቱን ሆነው በለኝ ዛሬ።
እሱን ተወው፣ ምን በእጄ እንደምትገባ ስለማውቀው ምን አለ መሰለህ፣ በነገራችን ላይ አሁን አንተ መነጋገር አንተ ጋር ሲጀመር ያው ህጋችንም አይፈቅድም። ያ ግን የሚያስገድደኝ ነገር ምኑ ነው? ስለ መንገድ ምናምን ታወራለህ። አሁን ስለ መንገድ የምታወራው ሀገሩን አብጅታችሁ ለማን ልትሰጡ ታስባችሁ ነው? በተሰራው መንገድ መጀመሪያ እስኪ ባጃጅ እንቀሳቀስበት። በተሰራው ድሮ በተሰራው መንገድ እስኪ ይንቀሳቀስ። በመጀመሪያ የተሰራውን መንገድ ባጃጅ እንዳይንቀሳቀስ እናቶቻችን እኮ ቲማቲም ገዝተው ከጊራና መነሻ እኮ በእርግጫ እየረገጠው ነው። መጀመሪያ እሱ ሳይስተካከል ስለ መንገድና ስለ ልማት የሚያስበው ምን አይነት መንግስት ነው ይሄ? ነው ወይስ የእኛ ማህበረሰቡ ካለቀ በኋላ መንገድ ሰርታችሁ ለሌላ ልታስረክቡት ያሰባችሁት አለ ማለት ነው? አሁን እኛ የወለደች እናት ወይም እርጉዝ እናትን በእንጨት ነው የምናንቀሳቅሰው። አየው፣ ይሄን ሳይስተካከል የተሰራበት መንገድ በተሰራው መንገድ ባጃጆች የገበሬ ልጆች የገዙት ባጃጆች ሳይንቀሳቀሱ እናንተ ልማት መንገድ ምና ይሄ ይኸው ብልጽግናዎች ብታርፉ በጣም የተሻለ ነው። ግን ስለምናጸዳችሁ ችግር የለም። አሁን ብትለፈልፍም ለእኔ ምንም አይገርመኝም፣ በእጄ እንደምትገባም ስለማውቅ ምክንያቱም የትም የትም አትገቡም፣ አታመልጡም። ይሄንን ያስገድደኝ አሁን ገብቼ እንድናገር እኔ ሰውን የማግትም አይነት ሰው አይደለሁም። ግን ወደ ወንድሜ ወደ አባቴ ምናምን እየገባህ ብዙ ነገር ነካክታችኋል። ግን ስትነካኩ አይገርመኝም። እንኳን ያናንተ ምላስ አይደለም እኔ ድሮንም ስናይፐርም አይበግረኝም ብዬ የወጣው ሰው ነው። ምንም ችግር የለብኝም። ስለዚህ እንደማጸዳችሁ
ታስታውሳለህ ያኔ ከጨፌው በላይ ጉብታዋ ላይ ሶስታችን ቁጭ ብለን ያወራነውን ታስታውሳለህ?
አላስታውስም።
የመጀመሪያ ጊዜ
መገናኘት አይነት ሰው አይደለሁም።
ታስታውሳለህ?
ሰው አይደለሁም።
እንድሪስ record ልላክልህ እንድታስታውስ ያኔ ያልከኝ።
እኔ እናንተ ምን ቦታ ነው? አንተ የገራባ ሰው ነው። ይሄ ጫት እኔ ጋር ምን አገናኛለህ?
ከጨፌው በላይ ያኔ ያወራነውን እንደ ታላቅ ወንድም ያወራኸኝን እንደ ታናሽ ወንድም ያወራሁን record ኡ ልላክልህ። መውጣት የለብህም። እኔ አሁን ያ እኔን መፈለግና እሱን የትም እንዳለሁ ታውቀዋለህ። ልከህም ሞክረህም አይተዋል። ችግር የለውም። አሁንም ላክ፣ አልለቅም። ከዚህ ቦታ ላይ አልለቅም። አሁንም ላክ። እስካሁን አላጠፋሁም፣ ግን በእርግጠኝነት የምነግርህ ነገር እኔን አታስወግደኝም። ለምን እንደሆነ ታውቃለህ? እኔ በጎ ሕሊና አለኝ። ግን ቢያንስ የወንድሞቼን ደም በእጄ ላይ እንዲሆን አታድርግ። በቃ በግልጽ የምነግርህ ነገር የወንድሞቼ ደም እጄ ላይ እጄ እንዳቆሽ አታድርግ። እስካሁን እጄ አልቆሽም። አልሐምዱሊላህ እኔ በጎ ሕሊና አለኝ። አሁን ስለተናገርከው አንተ ስለተናገርከው እኔ ከምሰጠው መልስ ማለት ሌሎች ወንድሞች የሰሙ ስላሉ እነሱ ይሄዱበት። ግን ያን ያወራነውን ካስታወስክ በደንብ ታስታውሳለህም። እኔ ለአንተም ደህንነት ስል ነው ያን ዝም ያልኩት። ሙሉ record አለ፣ record ኡ አለ። ያኔ ያወራነው ሶስታችን ሆነን ማለት ነው። ዛሬ እና እነ ምህረት ጋር የማያኖርህ ማለት ነው። እዛው አጃቢ ምናምን ነገር ባደረጉልህ የሚያስገድልህ ማለት ነው። ያኔ ያልከው ነገር ግን እኔ አላደርግም። ለምን እንደሆነ ታውቃለህ? ምናልባት ዛሬ አላህ እድሉን ሰጥቶ እስቲግፋር ብታደርግ ወደ ቀልብህ ብትመለስ ብዬ ተስፋ ከማድረግ እስከ ዛሬ ሰድቤሃለሁ ምናምን አነውሬሃለሁ፣ ነገር ግን ያን ወደ ወንድሜ ወደ አባቴ ያልከው ነገር አለ። ሁለቱም ታሪክ ነው። የአባትህም ታሪክ ነው። የአባትህን እየደገምክ ያለው የወንድምህም ታሪክ ነው። እሱን legacy ለመጠበቅ ነው። እኛ የወንድምህን የኑርዬ ጉደሌን አደራ ለመጠበቅ ነው በጣም ታግሰን ያለ ነው። So ያኔ አንተ ቀልሃ ንግድ ላይ ሆነ ቢስቲማ ታስረህ እኔ ነበርኩ ያስፈታው። መርሳ እዛ ከተማ ላይ ስትበጠብጥ ፖሊስ ሲቀጠቅጥህ ምናምን እኔ ነበርኩ ያስቆምኩልህ። እነ ደም ሊያረገው ነበሩ ያስቆሙልህ። የተገፈፍከው መሳሪያ እንትን ያሉ ስንቱን ነገር እንደው የዛን ህዝብ የዛን አካባቢ ስንቱን ውለታ ትዘልቀዋለህ። ወንድሜ ብሎ አክብሮ ለኑርዬ ጉደሌ ብሎ ዛሬ ስለ መንገድ ምናምን ለየትኛው ለማን ምናምን ነገር ትላለህ። አንተ ግን የት ነው ህንፃ እየሰራህ ያለው? አማካይነት ደሴ ምንድን ነው ያደረግከው? ማለት ሌላም ግለሰብ እንደው ልትወው ልቻለው ብዬ ነው። በቅርብ ቤተሰብ አማካይነት ምንድን ነው ያደረግከው? ዛሬ የንግድ ሰንሰለት እኮ ይኸውልህ ዱባይ ተመላላሾች ጋር እኮ ምን አይነት relation እንዳለ እኮ መረጃ እኮ አለኝ ወንድሜ። አይጠቅምም፣ አይጠቅምም። ከዛ አንጻር ነው። ስለዚህ ትራብ እንትን ሳትረሱት እኔም ማለት emotion እየንኩ እስኪ ማለት በመንገድ ዙሪያ ላይ ያው እንዳገተም እንደዘረፈም እንትን ያለበት ሁኔታ አለና በዛ ዙሪያ
ሰላም ልናገር ወንድም አለም እኔ አንዴ ማለት ነው።
ሀሳብ ስጡበት።
እሺ እኔ ልናገር ማለት ነው። ስለ ልማት እኔ ልናገር።
ትሩላቭ ምራው አንተ።
ቆይ ስራ አለ mute አደርጋለሁ። ስለ ልማት እና ስለ
ምራው እሱን ነው ምራው ያልኩት እኔ እህቴ ነው ያልኩት እንጂ አትናገር ያልኩት።
Okay ስለ ልማት Okay፣ ስለ ልማት ልማት አንፈልግም እኛ እንዲነን የምትሉ ማለት ነው ፋኖች፣ ከይቅርታ ጋር መጀመሪያ ህዝቡን እያስራባችሁና አደጋ ላይ እየጣላችሁ ነው። ወይ ተዋግታችሁ አትዋጉ፣ ወይ አትለቁ። ህዝባችን መከራ እያየ ነው፣ ማወቅ ያለባችሁ ማለት ነው። ህዝቡ ሰልችቶታል፣ ስልችት ማለት ነው። ጭራሽ ትዝታለህ እንደ ወንድም አለም እናጠፋችኋለን እያልክ ተው እንጂ እንዴ፣ ነውር እኮ ነው። ሲቀጥል እኛ ክልላችን እንዲለማ እንፈልጋለን። ህዝባችን በሰላም ወጥቶ እንዲገባ እንፈልጋለን። ተዋጊ ከሆናችሁ ለጥ ሰጥ ብላችሁ ተዋጉ፣ ካልሆነ ልቀቁ። ህዝባችን መሰቃየት የለበትም በእናንተ ምክንያት። አንድ ቦታ አትወጡም፣ ተቀምጣችሁ ዶልታችሁ ህዝቡን መከራውን ታሳያላችሁ። እንዴ መከራይን እኮ እኛም እኮ በሰው ሀገር ያለነው ገብተን መቀየር እንፈልጋለን። እናንተ ቤታችሁን ታስተካክላላችሁ፣ ጎጇችሁን ታስተካክላላችሁ። ምስኪን የገበሬ ልጅ ወይ ሀገሩ አይሄድ ወይ ገፍታችሁ አትዋጉ። መከራ እያየን ነው። በነገራችን ላይ ጎበዝ፣ ይሄ ነገር ሁላችንም ዝም የምንለው ነገር አይደለም።